መቁጠሪያ በአባቶቻችን በቀደምቱ ቅዱሳን ዘንድ በአሁኑም ባሉ በገዳማውያን አባቶች የተለመደ መሳሪያ ሲሆን የጠላትን ጉልበት ኃይል የሚያዳክም ነው። እጅ የሚያሰጥ ነው። ከስግደት ጋር እጅ የሚያሰጥ፣ ለቅቄ ወጣሁ እስኪል ድረስ ጉልበቱን የሚያዳክም ነው። ይህንን መሳሪያ በምትጠቀሙበት ጊዜ የሚያሳያቸውን አምስት ምልክቶችን ነግራችኋለሁ። የመጀመሪያው ማቃጠል ነው። በምትመቱበት ጊዜ ቦታው ላይ ብዙም ዱላ አይደለም፣ በመቁጠሪያ ይደበደባል ማለት ሳይሆን ሰውነታችን በቃ እጅ ላይ መቁጠሪያውን ጣል ጣል እንደማድረግ ነው። ሰውነታችን ላይ ጣል የምናደርገው ጀርባችን ላይ እና በዚህ ጊዜ ቦታው ላይ የማቃጠል ማቃጠል የዳቢሎስ እንደተደበቀ በእኛ ሰውነት ውስጥ ገብቶ የሚያሳውቅ ምልክት ነው። ሌላው መውረር ነው። ሁለተኛው መውረር ነው። ቦታ ውርር ውርር የሚያደርግ ሰውነት ላይ መታየት ነው ወይንም መሰማት ነው። ሶስተኛው መሯሯጥ ነው። በቃ ሩጫ፣ ሰውነቱ ውስጥ የሆነ ሌላ አካል የሚሯሯጥ ሲመስል ያ ዳቢሎስ በውስጣችን እንዳለ የምናውቅበት ነው። ጠላት በእኛ ውስጥ እንደሸመቀ የምናውቅበት ነው። ሌላኛው አራተኛው እንደ ድንጋይ መሆን ነው። የሚመታበት ቦታ ወይንም የሚዳሰሰው የትኛውም አካል ሊሆን ይችላል። የሚመታው ቦታ ድንጋይ መሆን፣ በቃ እንዳረፈበትም መቁጠሪያው እንዳረፈበትም ምንም አይነት በቃ ምንም ድንጋይ መሆን። አምስተኛው ከአንድ ቦታ ወደ ሌላ ቦታ የሆነ የሚዘል፣ ሰውነታችን ውስጥ አንዴ ወደ ላይ አንዴ ወደ ታች የሚወረወር አይነት ስሜት ሲሰማን ጠላት በእኛ ማንነት ውስጥ እንደተደበቀ የምናውቅበት መንገድ ነው። ይህን ከዚህም ጊዜ ምንም የሚያስፈራ ነገር አይደለም። ዱላው ሲበዛበት ነው እንደዚህ የሚሆነው። ስለዚህ በደንብ መስገድ፣ ጸሎት ማድረግ፣ መንፈሳዊ ነገርን ማብዛት፣ ይልቁንም ደግሞ በዚሁ ላይ በእግዚአብሔር ኃይል ንስሐ ገብቶ መቁረብ ነው። ቶሎ ቶሎ እግዚአብሔርን ስጋና ደም መብላት ነው። ስጋና ደሙን መብላት፣ ንስሐ ገብቶ የእግዚአብሔርን ስጋና ደም በየጊዜው መብላት፣ መጠጣት፣ መብላት፣ መጠጣት ይጠበቃል ማለት ነው። ይህንን ካደረጋችሁ በእግዚአብሔር ሰውነት ላይ፣ እግዚአብሔር በፈጠረው አካል ላይ የተሰወረውን በኃጢአታችን ምክንያት የተለያየ እኛ ባልጠበቅነው ምክንያት የገባውን ኃይል፣ በክፉዎች የገባውን ኃይል ቀጥቅጠን ከሰውነታችን ማስወጣት እንችላለን። በእግዚአብሔር ኃይል፣ በእኛ ሳይሆን በእግዚአብሔር ኃይል፣ በእመቤታችን በቅድስተ ቅዱሳን ቅድስት ድንግል ማርያም ኃይል፣ በሊቀ መላእክቱ በቅዱስ ሚካኤል፣ በሊቀ መላእክቱ በቅዱስ ገብርኤል፣ በሌሎችም ሊቃነ መላእክታት ሰማዕታት ማስወጣት ማሳደድ እንችላለን ማለት ነው። ስለዚህ ይህን ይመስላል። ይቆየን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ዛሬም ዘወትርም ስሙ የተመሰገነ ይሁን። ይቆየን።